ሰላም ሰላም ውድ ተመልካቾቼ፣ እንዴት ከርማችሁልኛል? ሰላማችሁ ይብዛ በያላችሁበት። ያው አሁን በቅርቡ የኢትዮጵያ አመት በዓልን እናከብራለን። እናም ለዛ የሚሆን ለዶሮ ወጥ በተለይ ለመሰሩ ሰዎች ወይ ደግሞ ስጋ እና ለማንኛውም የኢትዮጵያ ምግብ ያው ከጎን በኩል ቀርቦ ሲያዩት ራሱ የሚያስደስት ነገር ቢኖር አይብ ነው። እና ነጭ አይብና የቅመም አይብ እንዴት እንደማዘጋጅ አሳያችኋለሁ። ያሉኝ ነገሮች ለነጭ አይብ የምንፈልገው ይህንን ኳርክ የተባለውን እርጎ ነው የወሰድኩት ዛሬ። እና በተለያዩ አይነት የወተት ምርቶች አይብን ማዘጋጀት እንችላለን። ግን ይሄኛው የእርጎ አይነት ወፈር ስለሚል ቶሎ ስለሚደርስ እኔ መርጠዋለሁኝ። ሌላው ደግሞ የቅመም አይብን በምናዘጋጅበት ጊዜ ኮሰረት፣ ሚጥሚጣና ቂቤ ቢኖር የሚጣፍጥ አይብ እናገኛለን። እና እኔ personally በጣም የምወደው የአይብ አይነት ነው። እናም በምንቀቅልበት ጊዜ አይብን ጤና አዳም ቢኖረን ቆንጆዬ taste ይሰጠዋል ማለት ነው። እንደምትከታተሉኝ አምናለሁ። አመሰግናለሁኝ። እኔ የምጠቀመው 500 ግራም ኳርክ ነው። ኳርክ ይህን ይመስላል። ከ yogurt ወፈር ያለ ሲሆን ይሄኛው አይብን በምንሰራበት ጊዜ ቶሎ ስለሚደርስ ደስ ይለኛል፣ እወደዋለሁ፣ እጠቀማለሁ ማለት ነው። በመጀመሪያ ብረት ድስታችን ውስጥ ከተን አማስለን እና አዋህደነው እንጥደዋለን። እና እሳት ላይ በምናደርገውም ጊዜ በጣም በጣም ልስልስ ባለ temperature ነው የምንጠቀመው። ምክንያቱም እንዲበስል ሳይሆን እርጎና ውሃው እንዲለያይ ብቻ ነው እሳት ላይ የምናደርገው ማለት ነው። አሁን አንድ 25 ደቂቃ ቀስ ብሎ እየተንተከተከ ቆይቶ ውሃውን አጥልሎ ጨርሷል። ያው ወፍራም እርጎ ስለነበረ በጣም ብዙ ውሃ የለውም። ይህንን ይመስላል። አሁን ከምድጃ ላይ አውጥተን ውሃውን እንዲያቀር ቁጭ አድርገን እንጠብቀዋለን ማለት ነው።